አንተ በጣም ቸበላ ነህ።
መከራዬን እየበላሁ ነው።
ደግሞ ሁል ጊዜ አወራለሁ፣ እሱ ደግሞ
ይስቅብኛል።
ይስቅብኛል።
Social media ተጠቃሚ ነሽ። የራስሽ የሆነ ቢዝነስ አለሽ። ያው ተፍ ተፍ ብለሻል፣ የሆነ ነገር አተላልፈሻል።
እኔና ፍቅር አለው አንገናኝ ወይ?
የሆነ ነገር እንኳን ልገዛ ብሄድ ማለት ነው አማርኛ አያውቅም። ስለዚህ price ኡን አያደርጉታል። እነሱ ባጠፉ ጥፋት እኔ እከለከላለሁ።
ግን ለምንድን ነው እንደዚህ በ color ኤ ሰው judge ማድረግኝ?
ወንድ ልጅ እንኳን ይችለዋል። ቡና ውስጤ ነው። ቡና ካልጠጣ አይሆንልኝም። ማንቼንግ ማለት የቤት ሰላም፣ ሰላም የሚጀምረው ከቤት ነው።
እንዴት ናችሁ? ዛሬ ከዲቦራና ከሚክ ጋር ነን። ትክክለኛ ስማቸውን ሌላውን ዘለግ ያለውን በኋላ ላይ ይነግሯቸዋል። እስቲ ሰላም በይልኝ። በተለይ ተመልካቾቻችን ስትል በጣም ደስ ስለምትለኝ ነው ዲቦራ።
ሰላም ውድና ውድ ተመልካቾቻችን።
ደስ ይለኛል በጣም ይህንን ስሰማ። ሰላም ናችሁ?
እንዴት ነው?
ዛሬ እንግዲህ የምናወራው በተለይ ከኢትዮጵያዊነት ጋር እና ከዘረኝነት ጋር ከአፍሪካዊነት ጋር አያይዘን የምናነሳቸው ነጥቦች እንዲኖሩን ነው እነሱን የጋበዝኳቸው። በዲቦራ በተከፈተው account ቲክቶክ ላይ ከግማሽ ሚሊየን በላይ ተከታዮች አሏት። ፌስቡክ ላይም ወደ 100,000 የተጠጋ ተከታይ እንዲሁ አላት። የሚያቀርቧቸውን ነገሮች ስታዩ ኢትዮጵያዊነትን የሚያንጸባርቁ ናቸው። ነገር ግን እዛ ስር እየተገባ የሚሰጠው comment ደግሞ ኢትዮጵያዊ ቀይ ብቻ ነው የሚያስብል ነው እና እንደምታውቁት እኛ አፍሪካዊ ነን። የዘረኝነቱ ጉዳይ አለ። ይሄ በዘር በሰፈር የምንቧደነው ነገር ቀርቶ ጭራሽ በቀለም ኢትዮጵያዊ ይሄ ብቻ ነው ብሎ የመፈረጅና የመሰዳደቡ ነገር በጣም ምቾት የማይሰጥ ስለሆነ አጠቃላይ በዚህ ዙሪያ የገጠማቸውን ነገር የሚያልፉበትንም ይነግሩናል። ስለመጡ እያመሰገንኩ አስቀድሜ ግን ቲክቶክ ላይ ከለቀቋቸው ቪዲዮዎች መካከል ጥቂቱን እንድትመለከቱ ላደርግ።
Of course የጋምቤላ ልጆች ነን። ጥቁረታችን ውበታችን ነው።
Of course የጋምቤላ ልጆች ነን። በጣም ረዣዥሞች ነን፣ ግን በሚገርም ሁኔታ እንደዚህ አይነት አጭር ሰውም አለ።
Of course የጋምቤላ ልጅ ነኝ። ምንም ከነሱ ባጥርም ግን የበለጠ ቆንጆ ነኝ።
Of course የጋምቤላ ልጅ ነኝ። Amharic ወይኔ እኔ አልችልም።
Of course የምን ልጆች ነን?
Of course የኢትዮጵያ ልጆች ነን።
አሁን ተራው እናንተ ነው። ከእናንተ ጋር ተመልካቾቼን እተዋለው። እነማን ናቸው ሚክና ዲቦራ የሚለውን ከቆዳቸው ቀለም ጋር ተያይዞ የሚደርስባቸውን ነገር እና አጠቃላይ እዚህ ላይ እንደ ማህበረሰብ ደግሞ ቢሆን የሚሉትን ጨምረን በርካታ ነጥቦች ላይ እንነጋገራለን። መልካም ጊዜ ይሆንላችሁ ከተመልካቾች ጋር። አመሰግናለሁ።
ወይዘሪት ዲቦራ።
አቤት።
እንዴት ነሽ?
ደህና ነኝ። እንዴት ነህ?
እኔ በጣም ደህና ነኝ። ክብሩ ይስፋ። Lady first ጀምሪ።
ሰላም ሰላም፣ ውድና ውድ ተመልካቾቻችን እንደገና ዲቦራ እባላለሁ። የጋምቤላ ልጅ ነኝ።
የአባትሽ ስም?
ዲቦራ ጋች፣ ይቅርታ፣ ዲቦራ ጋች እባላለሁ። የጋምቤላ ልጅ ነኝ።
ስለጋበዛችሁን ከልብ እናመሰግናለን። ሙሉ ስሜ ኒያል እባላለሁ። የተወለድኩት ወደ ዲማ አካባቢ፣ ምናልባት ዲማ ልታውቁ ትችላላችሁ። በጋምቤላ በኩል ትገኛለች፣ ወይም ጋምቤላ ውስጥ ትገኛለች። እዛ ነው የተወለድኩት። ያደግኩት ግን አዲስ አበባ ነው። በህፃንነቴ ነው የመጣሁት። ቲክቶክ እንዴት ጀመርሽ መጀመሪያ ላይ?
አንተማ በደንብ ታውቃለህ። እኔ አማርኛ ትንሽ ስለ ከባድ ስለሆነ እሱ ይነገራችሁ አይሻልም?
እሺ። ቲክቶክ ይኸው እንደጀመርነው በምን ነበረ፣ አንድ እንደ ቀልድ ነበር የጀመርነው ቲክቶክ። By the way አላሰብነውም እዚህ ደረጃ ላይ እንደርሳለን ብለን አላሰብነውም። ላጽናናሽ የሚል ዘፈን ነበረ እና በጣም ትወደዋለች፣ ከህፃንነት ጀምራ ትሰማው ነበረ። ከዛ በኋላ አጋጣሚ ቲክቶክ ላይ trend ወጣ እሱ ዘፈን። እዛ በኋላ ትርጉሙን አታውቀውም፣ ሰራችው። ከዛ በኋላ comment ስር ያሉ ሰዎች ያን ለመተርጎም ይመጣሉ።
እንደ ቀልድ ነበረ፣ እንደዛ ነበር የጀመርነው ላጽናናሽ የሚለው ዘፈን። ከዛ በኋላ በመቀጠል ፍቅርዬ ወዬ ወዬ የሚለው ዘፈን ሰራን። የአብዱኪያር ፍቅርዬ የኔ ዓለም እንደዛ ነገር ነው።
ወዬ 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 እኔና ፍቅር አለው አንገናኝ ወይ
የሚለውን ስንሰራ 200 ብሎ ጀመረ like ማለት ነው። በዛ ሰዓት ደግሞ 200 like ብዙ ነበረ እና 200 like 400 ከዛ ላይ እንዲህ ነገር እየጨመረ ነው አልኩ። ከዜሮ ነበረ 50 like ገባ፣ 50 followers ገባ። ከዛ ሌሊት ስነሳ 2000 አካባቢ ገባ like ኡ ማለት ነው። እንደዛ በ like ኡ ልክ followers ኡ እየጨመረ መጣ። ግን በጣም የሚወዱላት ደግሞ ፈገግታዋን ነው። እኔስ ምን ነው የሚወዱኝ ይላሉ። እና እንደዛ ነው like ተቀባይነት ሲኖረው እኛም እየሰራን መጣን። እንደዛ ነበረ ቲክቶክ የጀመርነው።
እኔ መጨፈር ስለማልችልም ማለት ነው። በቃ እስክስታ መለመድ እፈልጋለሁ ነበረ። በቃ that's why ሁል ጊዜ በእስክስታ
የምትሰሪው። Okay፣ አይ ደስ ይላል። አብዛኛው ጊዜ ደግሞ በብሔር እንትኖች የምንሰራው ስራዎች የምንሰራው ኢትዮጵያን ለማስታወቅ ነው። ኢትዮጵያን ማስታወቅ ስለ አሁን አብዛኞቻችን ከ color ኣችን ጋር የተያያዘ ነገር ምናልባት እሷ ናይጄሪያውያን ልትመስላቸው ትችላለች። ጋምቤላ ጥቁር ሰው እንዳለ፣ ጋምቤላ ምን አይነት እንደሆነ ማያውቅ ሰው ይኖራል። ጋምቤላም ሰምቶ ማያውቅ ኢትዮጵያዊ ይኖራል። ስለዚህ ይህም ከክልል አልፎ ለአገር፣ ከሀገርም አልፎ ለ continent የሚያገለግል ነገር ይሆናል። Like even ኬንያዎቹንም ናይጄሪዎቹም የተለያዩ የአፍሪካ ሰዎች ኢትዮጵያ ውስጥ ጥቁር ሰው እንደሚኖር ማወቅ አለባቸው። Like ኢትዮጵያ የጥቁር ምድር መሆኗን እንድንገልጽ ፈልገናል። Even የራሳችን ሰው ኢትዮጵያውያን ራሳችን አናውቅም ጋምቤላ ምን እንደሆነች። ስለዚህ they have to know that፣ ይህን ማወቅ አለባቸው።
በበኩሌ ማለት ነው ስለ እንደዛ አይነት comment ኦች ምንም ስሜት የለኝም። ማለት አሁን መንገድ ላይ እንደዚህ ቢሄድ ማለት ነው ፊት ለፊቴ በቃ እንደዛ አይነት comment ፊት ለፊቴ አያወራም። ስለዚህ ምንም ስሜት ምናምን የለኝም። በቃ ተለ color ኣችን በቃ እኔ እንጃ በቃ መጥፎ መጥፎ ነገር።
Like የሰው ልጅ ሳትቀርቢው ብዙ ነገር ልታወሪ ትችያለሽ። Like ውስጡን ሳታውቂው ማለት ነው። Like እኛ በጣም ብዙ ነገር ሊደርስብን ይችላል በ color ኣችን። ሌላ ሰው ባጠፋው ጥፋት ሁሉም ሰው ጀጅ ሊደረግ ይችላል እና ጋምቤላን የማያውቁት ብዙ ሰው አለ ብዬሻለሁ። ስለዚህ እኛን judge ያደርጉናል በ color ኣችን፣ like ኢትዮጵያውያን እንዳልሆነ ነው የሚቆጥሩ። ለምሳሌ ከየት ነው የመጣችሁት የሚል comment አለ። እናንተ እኮ ኢትዮጵያውያን አይደላችሁ የሚል comment አለ። እና ትዝ ይለኛል ይህን comment ምን ብዬ ነው የመለስኩት? We are from China ብዬ ነበር የመለስኩት። እና እንደዚህ አይነት ሰዎችም አሉ፣ ግንዛቤ የሌላቸው ሰዎች አለ እና ትምህርት ያስፈልጋቸዋል። አገሩን ማወቅ አለበት። ኢትዮጵያዊ እስከሆንክ ድረስ ሀገርን በደንብ ማወቅ አለበት። Even አሁን እንደዚህ አይነት ሰው የራሱን ክልል ብቻ ነው የሚያውቀው። ከክልሉ ውጪ ሌላ ሀገር ያለ አይመስለውም። እኔ ለሰው ልጅ ያለው ጥላቻ ሊሆን ይችላል ብዬ ነው የማስበው። ስለዚህ እኛ የበኩላችንን እየጣርን ነው፣ ሀገራችንን ለማስታወቅ እየጣርን ነው።
ጥቁር ቆንጆ።
ጥቁር ቆንጆ እሱ ለአንቺ ነዋ፣ ለሁለታችን የሚደርሰው comment።
አንተ በጣም ሸበላ ነህ።
ሸበላ እሱ ከሸበላ ውጪ ውጪ።
ደስ ስላል
ና እሱ እስኪ ምን ነበር የሚለው?
ደስ ትላላችሁ።
ምን ትላላችሁ?
ደስ።
ደስ ትላላችሁ፣ ደስ ትላላችሁ። በርቱ፣ እኛ በጣም እንወዳችኋለን። ኢትዮጵያ ማለት እቺ ናት የሚል comment አሉ። በጣም ብዙ ደስ የሚሉ comment ኦች አሉ እና እንደዚህ አይነት ሰዎች ሀገራችን ውስጥ ያስፈልጉናል። ሰውን ሰው ነው ብሎ የሚቀበል ሰው፣ እንደዚህ አይነት ሰው ያስፈልጋል።
Like እኛን ከነጨራሹ እንደ ኢትዮጵያውያን አይቆጥሩንም። Like we are different from Ethiopia ብሎ ነው የሚያስቡት። እና አላ ከእንግሊዝኛ ignore ማድረግ ጀምሮ ኢትዮጵያ ራሱን እንደምታየው እንደ ሌላ continent ነው ብሎ ነው የሚያስቡት። አፍሪካ ካርታ ውስጥ አይደለችም ብሎ ነው የሚያስቡት። ምክንያቱም yes, I'm not from Africa, I'm from Ethiopia የሚሉ ብዙ ሰዎች አሉ። ገባህ? እና እንደዛ ነው። Like ራሳችን የት እንዳለን አናውቅም።
አዎ፣ አንዳንዶች አሉ፣ ግን ብዙም ሁሉም ሰው አይደሉም። አንዳንዶች እኛን ኢትዮጵያዊ ነን፣ አፍሪካዊ አይደለን
አይደለንም።
አይደለንም፣ ግን ብዙ ሰው አይደሉም።
ጥቂቶቹ ናቸው።
አዎ። ስለዚህ በቃ አሁን live ላይ ማለት ነው፣ ወደ live ከገባ አንቺ አፍሪካዊ ነሽ እንዴ ወይ ኢትዮጵያዊ ነሽ? እኔ በቃ ለ respond በቃ እኔ
ይከብዳል።
የቻይናዊ ልጅ ነኝ።
ቻይናዊ ነኝ፣ Black China።
አዎ፣ Black China። ስለዚህ እንደዛ አይነት ነገር አልወድም። እኛ ማለት ነው ሁላችንም አፍሪካዊ ነን፣ ግን ሌሎች ለምን እንደዚህ ማሰቡት የሚያስቡት?
ለምንድን ነው እንደዚህ የሚያስቡት?
ስለዚህ ብዙም ሰው አይደለም ሌሎች። አዎ፣ ግን 80% በቃ 80% ኢትዮጵያዊ ያካሉ እኛን ኢትዮጵያዊ ነን።
በጣም የሚገጥመን ብዙ ነገሮች አሉ። Like እኔ ሁል ጊዜ pretend አደርጋለሁ፣ አማርኛ እንደማልችል ሰው ነው የምሆነው። ለምን እንደሆነ ታውቂያለሽ? ሰው ስለኔ ምን ያስባል ብዬ ስለማስብ እኔ ላይ ላይደርስ ይችላል፣ ሌላ ሰው ላይ ሊደርስ ይችላል። ስለዚህ እኔ ጋምቤላ ነኝ፣ color is different፣ ጥቁር ነኝ። ከኢትዮጵያ ውጪ የሆንኩ ነው የሚመስላቸው፣ like ሌላ የአፍሪካ ሀገር ሰው ነኝ ብሎ ነው የሚያስቡት። ስለዚህ የሆነ ነገር እንኳን ልገዛ ብሄድ ማለት ነው አማርኛ አያውቅም። ስለዚህ price ኡን high ያደርጉታል። ለአንቺ ሊሸጡልሽ የነበረውን 2000 የነበረው 3000 4000 ሊያደርገው ይችላል። Like አላቅም፣ የሌላ ሀገር ዜጋ ነኝ። እንደዚህ መደረግ አለበት የለበትም? ሁለተኛ ነገር ነው ቤት፣ like ቤት even ቤት ስንከራይ እንደዛው the same thing ነው happen የሚያደርገው። ምናልባት አንፈልጋችሁም ሊሉ ይችላሉ። ለምን ሌላ ሰው ቅድም እንዳልኩሽ ሌላ ሰው ባጠፋው ጥፋት እኛ ጀጅ እንደረጋለን። ያ ሰው ቤቱን አበላሽቶት ሊሆን ይችላል። ያ ሰው ብዙ ሆኖ ሊመጡ ይችላሉ። ስለዚህ እኔ እከላከላለሁ፣ እነሱ ባጠፉ ጥፋት እኔ እከላከላለሁ። ስለዚህ ይህ በጣም አለ፣ አሁንም ድረስ አለ። አረ ጋምቤሎች አንፈልግም፣ አረ ኬንያዎች አንፈልግም፣ ሶማሌ አንፈልግም ቢሉ ሰዎች አሉ። ለምንድን ነው እንደዚህ መሆን ያለበት? እና happen አድርጓል። አሁንም ድረስ አለ። ምንም የተቀየረ ነገር የለም። አንዳንድ ሰው የሰለጠነ ሰው አለ፣ አንዳንዶቹም እንደዛ the same thing ነው።
በበኩሌ ብቻ የምጠላው ነገር ማለት ነው አሁን እንደዚህ በቃ በመንገድ ሲሄድ አንቺ ጋምቤላ ወይ ጥቁሯ ለምንድን ነው ወይ ባርች ደስ ይላል፣ ችግር የለውም።
ወይ ባርች
ግን በ color ኤ ወይ ጥቁሯ ወይ አንቺ ጋምቤላ፣ እኔማ ኢትዮጵያዊ ልጅ ነኝ። ያ ግን ለምንድን ነው እንደዚህ በ color ኤ ሰው ጃጅ ማያደርገኝ? በቃ ይሰማኛል። አዎ፣ ግን ያው ያን normal ነው።
Normal ነው። ለምደዋለሁ ነው ለምጄዋለሁ።
አዎ።
Normal ነው። ትዝ ይለኛል እንደዚህ ገጥሞኛል። ከመገናኛ ወደ አባዶ እየሄድኩ ነበረ። አንድ ወንድም ነበረኝ እና መጨረሻ ላይ ነበር የተቀመጥነው። መጨረሻ ላይ ነበር የተቀመጥነው እና ሁለት አሮጊት ሴትዮ ነበሩ፣ ሁለት ፊት ለፊታችን የተቀመጡ እና ስለኛ እያወሩ ነበረ። Like ባለ ታክሲው ሂሳብ ምናምን አለ። Like እንግሊዝኛ ነበር ያወራሁት። እንዳልተመቸኝ ነገር አልተመቸኝም፣ ስወርድ እሰጣለሁ ነው ያልኩት። እዛ ላይ አሮጊቷ ምን አሉ፣ እነዚህ ሰዎች እኮ በጣም አስቸጋሪ ናቸው ምናምን አሉ። እኔ ምንም አላረኳቸውም። ሌላ ሰው ነው እንደዚህ ምናልባት አርጉ ሊሆን ይችላል፣ ግን እነዚህ ጋምቤላዎች በጣም አስቸጋሪ ናቸው አለ። እና ድጋሜ ታክሲ ረዳቱ ሂሳብ ምናምን አለኝ። አልተመቸኝም ስወርድ እሰጣለሁ አልኩት። አማርኛ አወራሁ እና ሴትዮ ደነገጡ። ሂሳብ ሲሰጡ ያን ጊዜ ምን ብሎ ነበር የሰጡት? አባዶ ብሎ ነበር የሰጡት። የተወረዱ ወሰን ወረዱ። ማለት expect አላረገችም። እኔ አማርኛ አወራለሁ ወይስ የሚሉትን ነገር እሰማለሁ ብዬ expect አላረጉትም።
እና ይህ ገጠመኝ በጣም አሁንም ድረስ ሁል ጊዜ ያወራበታለሁ ስለዚህ ገጠመኝ። እና ይህን ለማለት የፈለኩት ስለ ሰው አታውሩ፣ like ስለ ሰው ክፋት አታውሩ። Even ያኛው ሰውዬ ክፉ ቢሆን እንኳን እለፉት። Like ጊዜ ይኖራል፣ ለሁሉም ነገር ጊዜ አለው።
እሺ፣ አሁን በበኩሌ እኔ ማንነቴ አውቃለሁ። አዎ፣ የጋምቤላ ልጅ ነኝ። ግን አሁን በዚህ ሰዓት ማለት ነው በቃ ኢትዮጵያ ውስጥ ዘረኝነት በጣም በዛ። አዎ፣ ሁሉም ሰው እንደዚህ በሰላም ሚኖር፣ አዎ።
በሰላም እንዲኖሩ።
በሰላም እንዲኖሩ በቃ እንደዛ ነው የፈለጉት። አዎ።
ምኞትሽ? እስኪ ምኞቴ በይ።
እንደዛ እንደዛ ነው የምመኘው።
የምመኘው።
ይቅርታ። አዎ፣ በቃ እኔ ዘረኝነት አልወድም፣ ግን ብሔሬ አውቃለሁ፣ አልረሳም። ግን ሁላችንም በሰላም
እንኖር። ያው እሷ እንዳለችው ሆኖ ኢትዮጵያ በጣም ሰፊ ነች። Like ክፉም ጥሩም ሰውም አለ በየሀገሩ። ስለዚህ ሁላችንም ያው እቺ ጊዜ ታልፋለች፣ የማያልፍ ነገር የለም። ስለዚህ ሁላችንም አንድ ነን፣ የሰው ልጅ ነን፣ የማያጠፋ ሰው የለም። ያው ሙሉ በሙሉ ደግሞ 100% ሙሉ ሰው የለም። ስለዚህ judge ከማድረጋችን በፊት ራሴ ማን ነኝ ብለህ ማሰብ አለብህ። እኔስ ማን ነኝ? ሰው ላይ የምፈርደው እኔስ ማን ነኝ? እግዚአብሔር ነው የፈጠረን ሁላችንም። ስለዚህ ይቅርታ ይኖር በመካከላችን፣ ይቅር ባይነት ይኖር። ስለዚህ ያ ሰው ሲያጠፋ እንለፈው። እንዳልኩሽ የማያልፍ ነገር የለም። ስለዚህ ሁላችንም እንደ ኢትዮጵያውያን ያው ባህላችንን ጠብቀን ወጋችንን ጠብቀን በሰላም እንድንኖር እመኛለሁ።
አሁን ቲክቶክ ላይ 560,000 አለን follower ቲክቶክ ላይ ማለት ነው። Tide lo inen to ka ken jakate ሰው ለማ
ሰውን morely ሰውን ለማስደሰት እየጣርን ነው።
ሰው
ለማስደሰት።
ሰው ለማደስት ወይ sorry።
ለማስደሰት።
እሺ፣ ሰው ለማደስት።
በቃ በይ።
በቃ።
ገብቷቸዋል።
አዎ።
እየሞከረን ነው፣ የበበኩላችንን እየሞከረን ነው። Negative ን ትተን ወደ positive like comment የሚልን ነገር እንሰማለን። በትክክል ይህን ትታችሁ ይህን ስሩ ሲሉን ያው አሪፍ ነገር ከሆነ እንሰራዋለን። መጥፎ ከሆነ ያው ያ ሰውዬው እዛ ይቀመጣል። በጣም እናነባለን፣ comment እናነባለን፣ እናናግራቸዋለን። ይህን ስሩልን ሲሉን በዚህ እንሰራለን። ይህ ነገር ጥሩ አይደለም ወይም advice ሲሰጡን በጣም እንሰማለን። የእነሱ comment ነው like እኛን strong ሊያደርገን ይችላል።
እኔ ገና ነው ተማሪ ነኝ። ፌስቡክ ላይ 100,000 follower አለኝ። ያው ገና ትንሽ እየሄድኩ ነው።
አንቺ 100,000 ያለሽ፣ እኔ የለኝም። እንትኑ ፌስቡክ የራሷ ነው፣ አታስነካኝም። እኔ ከቲክቶክ ውጪ YouTuber ነኝ። ዩቲዩብ የራሴን ነጠላ ሙዚቆች አሉኝ። ወደ ፌስቡክ ስመጣ ደግሞ ማንቺንግ የሚባል page አለኝ። ማንቺንግ ፖድካስት ነገር ነው እና በቅርቡ ነው የጀመርኩት እና ፖድካስቱ focus የማደርገው ስለ culture ነው። Culture ስልሽ የእኛ ሰዎች አሁን culture ኡን በጣም እየረሱት ነው። ሴት ልጆች ላይ መሳተፍ ፈልጋለሁ ስልሽ ወደ ገጠሩ አካባቢ አሁን ሴት ልጅ ነው የሚጎዳው፣ ወንድ ልጅ እንኳን ይችለዋል። እና እንደዛ ነው። ሙዚቃ እሰራለሁ። በውበትሽ ተማርኬ የሚል ሙዚቃ አለኝ። እሱንም ክሊፑን እየሰሩት ነው። ያው ሰሞኑ ይወጣል ብዬ ተስፋ አደርጋለሁ። በውበትሽ ተማርኬ ከጋምቤላ ወይስ እስከ አፋር ነሽ ቆንጆ፣ እንደዛ ነው የሚለው እንትኑ።
ቆንጆ።
ያው በውበትሽ ተማርኬ ስል ስለ አገሬ ብቻ አይደለም፣ አፋር አለ፣ ሶማሌ አለ፣ ኢትዮጵያን ያጠቃልላል። ስለዚህ ያ ውበት somebody ከ abroad ቢመጣ እንኳን ኢትዮጵያ ምን ትመስላለች፣ ጋምቤላስ ምን አይነት ነች የሚል ነገር ነው።
ስለዚህ አገሬን እወቁልኝ ነው። መከራዬን እየበላሁ ነው።
No, ሁልጊዜማ በቃ።
እንደውም ጎበዝ ነሽ፣ በጣም ጥረሻል።
አዎ።
እየለመድሽ ነው።
ውስጤ ማለት ነው ጎበዝ ነኝ፣ ግን ሲያወራ በቃ ትንሽ ይከብዳል።
ሲያወራ ነው ሳወራ?
በቃ ሳወራ በቃ አዎ።
ሳወራ።
ደግሞ ሁል ጊዜ አወራለሁ፣ እሱ ደግሞ
ይስቅብኛል።
ይስቅብኛል። I don't care፣ እሰባበራለሁ። ችግር እሰባበራለሁ።
እሰባብረዋለሁ።
አማርኛ ማለት ነው።
በብዛት እኛ የምንወጣው ቪዲዮ ለመስራት ብቻ ነው እንጂ mostly ደግሞ time ኣችንን spend የምናደርገው ቤት ነው። ከቤት ሰፈር ቡና እንጠጣለን። ቡና ውስጤ ነው። ቡና ካልጠጣ አይሆንልኝም። እና ከእነሱ ጋር fun እናደርጋለን። ቡና ቤት እየሄደን ቁጭ እንላለን፣ እናወራለን ምናምን። ዛሬስ ምን እንስራ እንባባላለን። አንቺ ወጣት ነሽ፣ social media ተጠቃሚ ነሽ፣ የራስሽ የሆነ ቢዝነስ አለሽ። ያው ተፍ ተፍ ብለሻል፣ የሆነ ነገር አተላልፈሻል።
ምን አይነት advice ወይ
ምክር?
ምክር።
ምክር ለማለት ፈልገሽ ይሄን ያህል ሰዓት የወሰደብሽ?
አዎ።
Okay፣ ከጓደኞቼ እጀምራለሁ። ጓደኞቼ ማለት ቤተሰቦቼ ናቸው። Like even digital ተጠቃሚዎቹ፣ ቲክቶክ ተጠቃሚዎቹ ከሌላችሁ like አሁን ያለው chance golden chance ነው ማለት ይቻላል። ነገ ላይ የሚፈጠረው ነገር አናውቅም። ስለዚህ በተጠቀማችሁበት ወይም በሰራችሁበት ገንዘብ invest እንድታደርጉ እመክራለሁ። Like አጉል ቦታ ከሚሆኑ አሪፍ ቦታ ውለው የሆነ ትርፍ ቢያገኙ ይሻላል lose ከሚያደርጉ። እና ይህ ነው ለጓደኞቼ የምመክራቸው ምክር።
ወይ ወጣቶች ወይ ሌሎች።
ያው ጓደኞቼም ወጣቶች ያው አንድ ነው።
በቃ።
አመሰግናለሁ።
Just latdɛ rɔɔdun kä ŋot yɛn kɛ kuɛ. So kui̱ kɔn ɛŋu bi tuɔɔk bi run ɔ. So mi ti kɛ business mi tɔt mi lätdi, just gɔrɛ nɛ cu give up.
በዚህ እድሜ መጠቀም መቻል አለባችሁ። የራሳችሁን የሆነን ቢዝነስ እንድትከፍቱ፣ ያው ምንም ቢሆንም ተስፋ አለመቁረጥ። ያው ልንሰናበታችሁ ነው። ሁለተኛ አንመጣም።
ምን ማለት ነው?
ልንሰናበታቸው ማለት እኔና አንቺ we go home፣ ቤት እንሄዳለን። ጨርሰናል ማለት ነው።
Okay.
ስለዚህ ምን ታያቸዋለሽ?
በቃ እኔ ሙሉ በጣም አመሰግናለሁ። ይሄንን እድል
ስለሰጣችሁኝ።
ስለሰጣችሁኝ በጣም አመሰግናለሁ። አዎ፣ እወዳችኋለሁ። ደግሞ በርቺ።
አንተም በርታ በይኝ። ጥሩ ነገር እየሰሩ አይደለ?
በርታ።
አመሰግናለሁ። ያው እኛ እናመሰግናለን ስለጋበዛችሁን፣ ከልብ ነው የምናመሰግነው። እናንተም በርቱ፣ ሀገራችንን ሰላም ያርግልን። ያው ወጣቶቻችንም በርቱ፣ የማያልፍ ጊዜ የለም። አመሰግናለሁ።
ወዳችኋለን።